ስለ ቅዳሴ የምንነጋገር ይሆናል ማለት ነው። ከዛሬ ጀምሮ ለተወሰኑ ቀናት ማለት ነው እና እግዚአብሔር አምላካችን የቃሉን ደጅ እንዲከፍትልን ፈቃዱ ይሁንልን።
አሜን።
በቆይታችን እነዚህ የምታያቸውን ዝርዝር ነገሮች ለማየት እንሞክራለን። እግዚአብሔር በፈቀደ መጠን መግቢያ አለው። ያው ስለ ቅዳሴም ስለ ጸሎትም እናነሳበታለሁ። ቅዳሴ ምን ማለት ነው የሚለውንም እንዳስሳለን። ከቅዳሴ በፊት የሚደረጉ ቅድመ ዝግጅቶች ምንድን ናቸው? እንደ ግለሰብም እንደገና ደግሞ እንደ ቤተክርስቲያንም የሚደረጉ ዝግጅቶች ምንድን ናቸው የሚለውንም በጥቂቱ እናያለን። ሌላው በቅዳሴ ጊዜ መደረግ የሌለባቸው እና ደግሞ መደረግ ያለባቸው ነገሮችን እናያለን። ሌላው የቅዳሴ ክፍሎች ነው። ቅዳሴ የራሱ የሆኑ ክፍሎች አሉት። እነዛን ክፍሎች በጥቂቱ እናያለን። ከነዛ ክፍሎች ውስጥ ከስር የምታዩቸው ግብዓተ መንጦላዕት፣ ስርዓተ ቅዳሴና ፍሬ ቅዳሴ የምንላቸው አሉ። እነዚህን እናያለን ማለት ነው። እንግዲህ ቀጥታ ወደ መግቢያው እንግባ። እንግዲህ ቅዳሴን ለማየት የሚረዳን ከስር ከመሰረቱ ለመነሳት ቅዳሴ ያው ጸሎት ነው። ስለዚህ ጸሎትን አንስተን እንነሳ። ጸሎት እንግዲህ እንደምታውቁት ጸሎት ምስጋና ነው። ሰው እግዚአብሔርን የሚያመሰግንበት፣ እግዚአብሔርን የሚያወድስበት፣ ከእግዚአብሔር ጋር በአምላክነትና በሰውነት ወይም በፈጣሪነትና በፍጡርነት ያለውን ግንኙነት የሚገልጽበት ነው። ስለዚህ ጸሎት ምስጋና ነው። ጸሎት መስዋዕት ነው። የከንፈርን መስዋዕት እሰዋልሃለሁ ብሎ መዝሙረኛው ቅዱስ ዳዊትም እንደተናገረው የከንፈርን መስዋዕት የምናቀርብበት ነው ማለት ነው ጸሎት። ሌላው ጸሎት መሰላል ነው። ወደ እግዚአብሔር ወደ ቅድስናው ለማድረግ የሚረዳ የሚጠቅም መሰላል ነው። ይህንን መሰላል ተጠቅመው ብዙ ቅዱሳን በጸሎት ከአምላካቸው ጋር በቅድስና አንድ ሆነው ዛሬ ቅዱስ እያልን የምንጠራቸው የምንማጸናቸው ቃል ኪዳንን የተቀበሉ ሆነዋል ማለት ነው። ሌላው ጸሎት ተናግሮተ ሰብእ ምስለ እግዚአብሔር ይላሉ አባቶቻችን። ሰው ከእግዚአብሔር ጋር የሚያደርገው ንግግር ነው። ሰውና ሰው በራሱ የሚነጋገረው ነገር አለ። እንስሳት በራሳቸው የሚነጋገሩት ነገር አለ። መላእክት በራሳቸው የሚነጋገሩት ነገር አለ። ጸሎት የምንለው ሰው ከእግዚአብሔር ጋር የሚያደርገው ንግግር ነው። እነዚህ ዝርዋን የሚባሉ ቃላት አሉ። ሕያው ወይም አካላዊ ቃል የምንለው አለ፣ ወልድ ኢየሱስ ክርስቶስ ማለት ነው። ሰው ዝርው በሆነ ቃሉ ራሱ እግዚአብሔርን የሚያናግርበት ከእግዚአብሔር ጋር የሚነጋገርበት ነው ማለት ነው። ሌላው አምልኮ ነው። ጸሎት ራሱ በጸሎቶቻችን መካከል ውስጥ አምልኮታችንን እንገልጻለን። እምነታችንን፣ ሃይማኖታችንን የምናምነውን አምላክ የምንገልጽበት ስለሆነ ጸሎት አምልኮ ነው። ይሄን የመሳሰሉ በጣም ብዙ ዝርዝሮችን ማንሳት እንችላለን ማለት ነው። እንደው የጸሎት አይነቶች ብለን ስንነሳ የጸሎት ብዙ አይነት ሊሆን ይችላል። እንደው ጠቅለል አድርገን ግን ስናየው የመጀመሪያው የንባብ ወይም የድጋም ጸሎት የምንለው ነው። ይሄ እንደ መዝሙረ ዳዊት፣ እንደ ውዳሴ ማርያም፣ እንደ መልክዓ መልኮች ያሉ በንባብ በድጋም የምንደግማቸው የምንጸልያቸው የጸሎት አይነቶች ናቸው። እነዚህ ጸሎቶች አስገኚዎቻቸው ወይም ጸሐፊዎቻቸው ሌሎች ቅዱሳን ሆነው ከጸሎት ክፍል ውስጥ ተካተው ይህንን ጸሎት እንድንጠቀምበት እግዚአብሔር በዚህ ጸሎት ሰምቷቸው ያንን ጸሎት ምክንያት አድርገን ወደ እግዚአብሔር የምንቀርብበት ሆኖልን እንጠቀምባቸዋለን። ለምሳሌ እንደነ የምናሴ ጸሎትን ለምሳሌ ብናነሳ ምናሴ ምንም እንኳን አስቀድሞ ግብሩ መጥፎ የነበረ ቢሆንም ሆን ብሎ እግዚአብሔርን የማያስደስተውን እግዚአብሔር የማይፈልገውን ነገር ሆን ብሎ ደጋግሞ የሚያደርግ ቢሆንም ኋላ ግን በደረሰበት መከራ የተነሳ ወደ እግዚአብሔር ተመልሶ እግዚአብሔርን ሲለምን ሲማጸን እናየዋለን እና በዚህም የተነሳ እግዚአብሔር ጸሎቱን ሰምቶት ኃጢአቱን ይቅር ብሎት መልሶ ደግሞ ከመከራው አድኖት ወደ እግዚአብሔር እንዲመለስ እድል እንደተሰጠው እናያለን እና እኛም ካለንበት የኃጢአት ሕይወት ተለይተን ተመልሰን ወደ ቅድስናው እንድንመጣ በእነዚህ ቅዱሳን ጸሎት እንማጸናለን ማለት ነው። መዝሙረኛው ቅዱስ ዳዊትም ከኦሪዮን ሚስት ጋር በኃጢአት በወደቀ ጊዜ አቤቱ አንተን ብቻ በደልኩ፣ በፊትህም ክፋትን አደረግሁ እያለ የሚጸልየው ጸሎት አለ። በዚህ ጸሎቱ የተነሳ እግዚአብሔር ኃጢአቱን ይቅር ብሎት ቃል ኪዳን እንደሰጠው ሁሉ እናውቃለን እና እኛም ይህንን የቅዱሱን የመዝሙረኛውን የዳዊት ጸሎት ተጠቅመን ወደ እግዚአብሔር የምንቀርብበት እግዚአብሔርን የምንለምንበት ነው ማለት ነው። ሌላው የልብ ጸሎት የምንለው ነው። እንግዲህ በብዙ መልኩ ሊገለጽ ይችላል። ይሄ የህሊናም ጸሎት ተብሎ ይጠራል። ሰው ከራሱ ከልቦናው አንቅቶ አመንጭቶ እግዚአብሔርን የሚያናግርበት ጸሎት ማለት ነው። ብዙ ጊዜ የንባብ ወይም የድጋም ጸሎታችንን ካደረስን በኋላ በግላችን የምናደርሰው የምንናገረው ለእግዚአብሔር የምናቀርበው ጸሎት ማለት ነው። ይሄ የልብ ጸሎት የምንለው የልብ ጸሎት ሲደረግ ያው ከራሳችን ከልባችን የሚወጣ መሆን ይኖርበታል። ወይም የሌሎችን ቃል ተጠቅመን ሳይሆን ራሳችን ራሱ እግዚአብሔርን የምናናግርበት ቃል ነው ማለት ነው። ስለዚህ የልብ ጸሎት የምንለው የራሳችን ሐሳብ ነው ማለት ነው። ሶስተኛው የዜማ ጸሎቶች ናቸው። የቅድሞቹ የመጀመሪያዎቹ በንባብ ወይም በድጋም የሚደረሱ ናቸው። ሌሎኞቹ በዜማ የሚደረሱ ጸሎቶች ናቸው። እነዚህ በግልም በማህበርም የሚጸለዩ አሉ። ለምሳሌ እንደነ ቅዳሴ፣ እንደነ ሰዓታት፣ እንደነ ማህሌት፣ እንደነ ኪዳን ያሉት በማህበር የሚጸለዩ የማህበር ጸሎቶች ሲሆኑ የነግና የሰርክ ጸሎት ተብለው የሚጠሩ አሉ። እንደነ ክስተት፣ አርያም፣ ውዳሴ ማርያም፣ ዜማ፣ ሰለስት ብለን የምንጠራቸው እነዚህን የግልም የማህበርም አድርገን መጠቀም እንችላለን። እነዚህ ጸሎቶች በዜማ ሲደርሱ የበለጠ ከንባቡ የተሻለ የበለጠ ልቦናን ለመሰብሰብ ራስን ለመውቀስና ወደ እግዚአብሔር በአንቃዕዶ ሕሊና ወደ እግዚአብሔር ለመጸለይ ይረዱናል ማለት ነው። አባቶቻችን ምን ይላሉ? ተቀምጦ ከመጸለይ ቆሞ መጸለይ፣ በንባብ ከመጸለይ በዜማ መጸለይ፣ በአማርኛ ከመጸለይ ደግሞ በግዕዝ መጸለይ የተሻለ ነው ይላሉ። ቋንቋው የሚጎዳ ወይም የሚያጎል ሆኖ ሳይሆን የልብን ለመግለጽ የተሻለ አቅም ስለሚኖረው ማለት ነው። ስለዚህ የዜማ ጸሎቶች ከንባብ ወይም ከድጋም ጸሎቶች የተሻለ አቅም የተሻለ ልብን የመሰብሰብ ኃይል አላቸው ማለት ነው። በዚህ የተነሳ የዜማ ጸሎቶች ብዙ ጊዜ በማህበር ይጸለያሉ ማለት ነው። ከነዚህ የዜማ ጸሎቶች መካከል ነው እንግዲህ ቅዳሴን የምናገኘው። ቅዳሴ ቀደሰ ከሚል የግዕዝ ግስ የምናገኘው ቃል ሲሆን ትርጉሙ አንድም አመሰገነ ነው፣ ምስጋና አቀረበ፣ ለእግዚአብሔር የሚሆን ለአምላክነቱ የሚገባ ምስጋና ማቅረብ ማለት ነው ቅዳሴ ማለት። አንድም ደግሞ ለየ ማለት ነው። ቀደሰ ማለት ለየ፣ ለሰማያዊው ዓለም ለተሻለው ሕይወት ለየ። አንድም ለቅዱስ ቁርባን ለስጋው ለደሙ የበቃውን የሚለይበት ጸሎት ነው። ለዛ ነው ዲያቆኑ በቅዳሴ ወደ መጨረሻ አካባቢ እግዚኦታ ከመጀመሩ አስቀድሞ ነጽር ወይም ለይ ብሎ የሚናገረው ማለት ነው። በዚህ ጊዜ ካህኑ ቅድሳት ለቅዱሳን ብሎ የተቀደሰውን ለተቀደሱት ሲል ሰው በባህሪው ምንም እንኳ አስቀድሞ በቅድስና የተፈጠረ ቢሆንም ኋላ ግን ስጋዊ ባህሪው አይሎበት ከቅድስና ወጥቶ የነበረ ስለሆነ ከአብ ከወልድ ከመንፈስ ቅዱስ በቀር ቅዱስ የለም። ስለዚህ የተቀደሰው አብ ወልድ መንፈስ ቅዱስ ነው ብለን እኛም ተሰጥኦ እንመልሳለን ማለት ነው። ስለዚህ ቀደሰ ማለት ለየ ማለት ነው። ሌላው ቀደሰ አከበረ ነው። አንድም ለቅዱስ ምስጢሩ የበቁትን ሰዎች አከበረ ማለት ነው። አንድም ደግሞ የህብስቱንና ወይኑን ቀድሶ የሚያቀርቡ ለይቶ ወይም አክብሮ ካህኑ የሚያቀብልበት ስለሆነ አከበረ ማለትም ይሆናል። ብዙ ፍቺዎችን ማስቀመጥ እንችላለን ቅዳሴ ለሚለው ቃል ማለት ነው። ስለ ቅዳሴ የቤተክርስቲያናችን ታላቁ የሕግ መጽሐፍ የሆነው ፍትሐ ነገሥት በ12ኛ አንቀጹ ላይ ምን ምን እንደሚደረግ፣ ምን አይነት ስርዓት እንዳለው፣ እንዴት እንዴት አይነት አገልግሎት እንደሚፈጸም በዝርዝር አስቀምጦት እናገኛለን። እዛው መጽሐፉን ስንመለከት ምንጮቻቸውም ተጠቅሰው ይገኛሉ። በተለይ ስምንቱ የስርዓት መጽሐፍት የምንላቸው በሐዲስ ኪዳን ውስጥ ከ80 አህዱ መጽሐፍት ውስጥ የሚካተቱት የሚጠቀሱት ስምንቱ መጻሕፍት በዛ በፍትሐ ነገሥት ላይ ተደምድመው ወይም ተዘርዝረው እንደ ምንጭ ተጠቅሰው የምናገኛቸው ናቸው ማለት ነው። ሌላው ቅዳሴ ከጸሎት ሁሉ የሚበልጥ ጸሎት ነው። ከጸሎቶች ሁሉ የሚበልጥ ነው። ይሄ ለምንድን ነው ከጸሎት ሁሉ ልዩ የሚያደርገው ብለን ብንጠይቅ የመጀመሪያው ስለ ሁሉም ፍጥረታት የሚጸለይበት ጸሎት ስለሆነ ነው። በቅዳሴ ጊዜ የማይጠራ የማይጸለይለት ፍጥረት የለም። ሁሉም ፍጥረታት በቅዳሴ ጊዜ ይጸለይላቸዋል። ከውሃ ጀምሮ ከሰማይ የሚወርዱትን ውሃዎች፣ የወንዝ ውሃን፣ ከመሬት የሚበቅሉትን ፍሬዎች፣ ራሷን መሬትን ከዚህ ከዚህ ጀምሮ እስከ ሊቃነ ጳጳሳቱና ቅዱስ ፓትርያርኩ ድረስ ለእያንዳንዱ ፍጥረት ይጸለያል ማለት ነው። ስለዚህ ከጸሎት ሁሉ የሚበልጠው ጸሎት ነው የምንለው ለዛ ነው። ሁለተኛው የጸሎቶች ሁሉ ማሳረጊያ ስለሆነ ነው። ጸሎቶች ሁሉ ማህሌትም ቢቆም ሰዓታትም ቢቆም የሌሊት ስብሐተ ነግህም ሆነ የሌሊት ሌላ ጸሎቶች ቢደረጉ የጸሎቶች ሁሉ ማሰሪያና መደምደሚያ መጨረሻ ላይ ቅዳሴ ነው ማለት ነው። ቅዳሴ ዋናው ጸሎቶችን ሁሉ የሚደመድምልን የሚያስርልን ነው። ሶስተኛው ልዩ የሚያደርገው ወይም ከጸሎት ሁሉ የበለጠ ነው እንድንል የሚያደርገን ደግሞ የክርስቶስ ስጋና ደም የሚዘጋጅበት ስለሆነ ነው። ይሄ የትኛውም ጸሎት የክርስቶስን ወይም ህብስቱንና ወይኑን ወደ ስጋነትና ወደ ደምነት መቀየር አይችሉም። ብቸኛ ይህንን ማድረግ የሚችለው ጸሎት ጸሎተ ቅዳሴ ነው ማለት ነው። እንግዲህ እንደምታውቁት ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ በማቴዎስ ወንጌል ምዕራፍ 26 ላይ ስጋውን ደሙን እንዴት አድርጎ እንደሰጠን ታስታውሳላችሁ። እንኩ ይህንን ተመገቡ ስጋዬ ነው፣ ይሄም ደግሞ ስለ ብዙዎች የኃጢአት ስርየት የሚፈስ ደሜ ነው ብሎ ሰጥቷቸዋልና ያንን በዕለተ ሐሙስ ለሐዋርያት የሰጠውን ዘለዓለማዊ የማያልቅ፣ ታርዶ ተወራርዶ የማያልቅ፣ ተቀርቶ የማይደርቅ ቅዱስ ስጋውንና ክቡር ደሙን የምናገኝበት ጸሎት ጸሎተ ቅዳሴ ነው ማለት ነው። በዚህ የተነሳ ከጸሎቶች ሁሉ የሚበልጥ ጸሎት ነው ብለን እንናገራለን ማለት ነው። ሌላው ቅዳሴ የሰማያዊው ዓለም ስርዓት ነው። በሰማይ በዚህ በራእየ ዮሐንስም ላይ ተገልጦ እንደምናገኘው የሰማዩ መጋረጃ ሲከፈት በመቅደሱ ውስጥ ታቦቱ እንደታየ በጉም ደግሞ በዛ እንደነበረ ይናገራልና ልክ ያንን ሰማያዊ ስርዓት በዚህ ምድር አምጥተን የምንጠቀምበት ጸሎት ነው ቅዳሴ ማለት ነው። ስለዚህ የሰማያዊው ዓለም ስርዓት ነው ብለን እንናገራለን። ስርዓተ ሰማይ በምድር ተሰርሃ ብለው ሊቃውንቱም የሚናገሩት የሰማይ ስርዓት በምድር ተሰራ ብለው የሚናገሩት ለዛ ነው። ቅዱሳን መላእክት ይቀድሳሉ፣ ቅዳሴ አላቸው፣ የየራሳቸው የሆነ የምስጋና ይዘት ያለው ማለት ነው። ስለዚህ ይህንን ሰማያዊ ስርዓት ይህንን ሰማያዊ ምስጢር የምንሳተፍበት ጸሎት ነው ማለት ነው። ከዚህ ከሰማያዊነቱ ጋር ተያይዞ የሚነሳ ምን አለ መሰላችሁ? ሊቃውንት ሲናገሩ በዚህ ዓለም እያለ ሰው ቅዳሴ ማስቀደስ አለበት። ቅዳሴ ማስቀደስ ብቻ አይደለም፣ ተሰጥኦ መመለስ መልመድ አለበት። ተሰጥኦ መመለስ ካለመደ በሰማይ ምንም እንኳን በቅዱሳን ምልጃ በእግዚአብሔር ቸርነት መንግስቱን ቢወርስም በሰማይ የሚኖረው ቅዳሴ ላይ ተሰጥኦ መመለስ አይችልም ይላሉ። ምክንያቱም በዚህ ዓለም እያለ ነው የቅዳሴውን ስርዓት የሚለምደው። እዛ ሄዶ አዲስ ትምህርት የሚማርበት ጊዜ የለውም። ስለዚህ እዚህ ያለ የቅዳሴ ተሰጥኦን መልመድ ይጠበቃል ማለት ነው። ሌላው ቅዳሴ ትምህርት ነው። ቅዳሴ ውስጥ ቅድም እንዳልነው የማይጸለይለት ፍጥረት የለም፣ የማይጠቀስ ነገር የለም፣ የማይነሳ ነገር የለም። ራሱን ችሎ ቅዳሴ ትምህርት ነው። በመሀል በመሀል ምናልባት ወደፊትም የምናገኛቸው በጣም ብዙ የምንናገርላቸው ክፍሎች አሉት። በዚህ ውስጥ ሰው አስተውሎ ከሰማው ቅዳሴ ሙሉ ወንጌል ነው። ቤተክርስቲያን ክርስቶስን አትሰብክም እንዲህ አትልም እያሉ አንዳንዶች እንደው ያለማወቅ የሚናገሩት ነገር አለ። ከዛ በተለየ ግን ቅዳሴውን የተካፈለ ሰው ከመነሻው እስከ መጨረሻው ድረስ የእግዚአብሔር የክርስቶስ ስም ነው የሚነሳው። በየትኛውም ደብር ብንሄድ ማለት ነው፣ በየትኛውም ቤተክርስቲያን በገብረ መንፈስ ቅዱስ ስም ቢታነጽ፣ በቅዱስ ሚካኤል ስም ቢታነጽ፣ በተክለ ሃይማኖት ስም ቢታነጽ፣ በቅዱስ ክርስቶስ ሰምራ ስም በማንም ስም ቢታነጽ በዚያ መቅደስ ውስጥ የሚቀደሰው ቅዳሴ የክርስቶስ ቅዳሴ ነው። የሚቀርበው መስዋዕትም የክርስቶስ ስጋና ደም ነው። ስለዚህ ይሄ ቅዳሴ ራሱን የቻለ ስብከት ነው ማለት ነው። ራሱን የቻለ ትምህርት ነው። ይህንን ቅዳሴ ሰምቶ አስተውሎ መለወጥ ለቻለ ሰው ትልቅ የመማሪያ መድረክ ነው ማለት ነው። ሌላው ቅዳሴ እንደ ማር ነው። ማር ሲዘጋጅ ንብ ከተለያዩ አበቦች ቀስማ ከተለያዩ አበቦች አምጥታ ስለሆነ የምታዘጋጀው ማር መድኃኒትነቱ ፍቱንነቱ የታወቀ ነው ማለት ነው። በዛውም ላይ ጣፋጭ ነው ማለት ነው። ስለዚህ ቅዳሴም አንድም ከተለያዩ የመጽሐፍ ክፍሎች እንደ ንብ ተቀስሞ የመጣ ነው ቅዳሴ ማለት ነው። ከመዝሙረ ዳዊት የምንወስደው አለ፣ ከብሉይ ኪዳን ብዙ መጽሐፍት የምንወስደው አለ፣ ከአዲስ ኪዳን መጽሐፍት የምንወስደው አለ፣ ከሌሎች የስርዓት መጽሐፍቶች የምንወስዳቸው አሉ። እነዚህ ሁሉ ተውጣጥተው ከየቦታው ተሰብስበው ስለሆነ የተዘጋጁት ዝግጅቱም ወይም ማዘገጃጀቱም እንደ ማር ነው። ጣዕሙም ደግሞ ልክ እንደ ማር ጣፋጭ ነው። ቅዳሴ ይኸው ከዓመት እስከ ዓመት ይቀደሳል፣ ግን አይሰለችም።
ሁሌ እንደጣፈጠን፣ ሁሌ እንደወደድነው፣ ሁሌ ደስ እንዳለን የምንኖረው ነው ማለት ነው። ያ ብቻ አይደለም፣ ቅዳሴ ፍቱን ነው። ፍቱንነቱም የተረጋገጠ ነው። ይሄ አንድም መስዋዕትን በመቀየር አንድም ደግሞ የታመሙ ሰዎችን መፈወስ የሚችል ነው። ጸሎተ ቅዳሴ በተደረገበት ጊዜ ውስጥ በተለይ በዚህ በድርሳነ ሚካኤል ላይ ተጽፎ የምናገኘው አንድ ታሪክ አለ። አንድ ዝልጉስ የሆነ ወይም ሰውነቱ ሽባ የሆነበትና ክፉ ደዌ ያደረበት ክፉ ጋኔን ያደረበት ሰው በቅዳሴ ጊዜ አምጥተው በቤተ መቅደስ መካከል አቆሙት ይላልና ይሄ ሰው በዚያ በቅዳሴ መካከል ሆኖ ቅዳሴው እየተቀደሰ ወንጌል ልክ የሚነበብበት ሰዓት ሲደርስ ያ ርኩስ መንፈስ ከዚያ ሰው ላይ እየጮኸ ተነስቶ ወጥቶ ሄዶ ያ ሰው እንደዳነ፣ እንደውም ከምሰሶ ላይ እጅግ በጣም መዓዛው ያማረ በጣም ደስ የሚያሰኝ መዓዛ ያለው ዘይት እንደፈለቀና ያ ሰው ከዚያ ተቀብቶ እንደዳነ ሌሎችም ሰዎች ብዙ ሰዎች ከዚያ ተቀብተው እንደተፈወሱ ይናገራል ማለት ነው። ስለዚህ ፍቱንነቱም ልክ እንደማር ቅዳሴ የተረጋገጠ ነው ማለት ነው። እንግዲህ በቅዳሴ ጊዜ የቀዳሾች ቦታ አለው። ይህንን እንደምታዩት ራሳቸውን የቻሉ ቦታዎች አሏቸው፣ ምክንያትም አላቸው። ከወደ ላይ በኩል የምታዩት አቅጣጫ የምስራቅ አቅጣጫ ነው ማለት ነው። ከምስራቅ አቅጣጫ ተነስተን ስናይ በምስራቅ በኩል የሚቆመው ሰራዩ ዲያቆን ነው። ሰራዩ ዲያቆን በምስራቅ በኩል ቆሞ ፊቱን ወደ ምዕራብ አድርጎ ወይም ወደ ምዕመኑ አድርጎ ይቆማል። ያ ለምንድን ነው? የዲያቆኑ ትልቁ ስራው ህዝቡን ለጸሎት ማንቃት ነው፣ ማስነሳት ነው። ተንስኡ ለጸሎት፣ ጸልዩ፣ ስግዱ እያለ አዋጅ ማወጅና ህዝቡን ለጸሎት ማትጋት ማንቃት ነው። ይሄ ለጸሎት የሚያተጉ የቅዱሳን መላእክትን ስራ የያዘ ስለሆነ ህዝቡን ወደ ፊቱ ወደ ምእመን ማን ነው ፊቱን ወደ ህዝቡ አድርጎ ይቆማል ማለት ነው። ሰራኢው ካህን ደግሞ ከምዕራብ በኩል ሆኖ ፊቱን ወደ ምስራቅ ያደርጋል። ምስራቅ እንደሚታወቀው የእግዚአብሔር የዙፋኑ መገለጫ ኋላም ይመጣበታል ተብሎ የሚጠበቅበት ወይም የሚጠቀሰው የሚታሰብበት ቦታ ነው። አንድም ምስራቅ ፀሐይ ጽድቅ ኢየሱስ ክርስቶስን ያስገኘችልን የእመቤታችን ምሳሌ ነው። ስለዚህ ካህኑ ፊቱን ወደ ምስራቅ አድርጎ የህዝቡን ሁሉ ኃጢአት ይዞ ወደ እግዚአብሔር የሚያቀርብ ስለሆነ ፊቱን ወደ ምስራቅ አድርጎ ይቆማል ማለት ነው። መካከል ላይ ያለው የምታዩት መንበሩ ነው ማለት ነው። በመንበሩ ላይ የህብስቱና ወይኑ ከመቀየሩ በፊት ማለት ነው። ከተቀየረ በኋላ ደግሞ ስጋውና ደሙ በዚያው በመንበሩ ላይ ይዘጋጃል ማለት ነው። በስተሰሜን በኩል ወይም በወንዶች መግቢያ ማለት ነው። በዚያ በኩል ቆሞ የምናገኘው ወይም በሰራዩ ካህን በስተግራ በኩል ማለት ነው ቆሞ የምናገኘው ንፍቁ ዲያቆን ነው። ንፍቁ ዲያቆን የሚራዳ ዲያቆን ነው። ሰራዩ ዲያቆንን ይረዳል፣ ይላላካል። ወደ ግብአተ መንጦላዕት ስንሄድም በኋላ ወይም በቀጣዩ ክፍል የምናየው ሲሆን በዚያ በግብአተ መንጦላዕት ጊዜ የራሱ የሆነ ድርሻ አለው የሚይዘው የሚሰራው ነገር ማለት ነው። እነዚህን የሚያከናውን ስለሆነ ለመውጣት ለመግባት እንዲመቸው በዛው በሰሜን በኩል ይቆማል ማለት ነው። መቅደሱ ሶስት በር ነው ያለው፣ በሰሜን በምዕራብና በደቡብ ማለት ነው።
ስለዚህ በብዙ ጊዜ ለአገልግሎትም ሲወጣ ምናልባት ፍህም ለማምጣትም ሊሆን ይችላል። ሲወጣ የሚወጣው በሰሜን በር ስለሆነ ለአገልግሎቱ እንዲቀርበው እንዲመቸው ያንን ያደርጋል። በስተቀኝ በኩል ከሰራዩ ካህን በስተቀኝ በኩል የሚቆመው ደግሞ ንፍቁ ካህን ነው ማለት ነው። ንፍቁ ካህን ከሰራዩ ካህን በስተቀኝ በኩል ይሆናል። ተራዳኢ ስለሆነ ካህኑን የሚራዳው በጸሎት የሚያግዘው ስለሆነ የሚያስፈልገውን ነገር የሚያቀብለው ለጸሎትም የሚረዳው ስለሆነ በዚያ በደቡብ በኩል ይቆማል ማለት ነው። ከዚህ ከዳር በኩል ለብቻ የምታገኙት ተደራቢ ወይም መጽሐፍ የሚያዘጋጅ የምንለው ሶስተኛው ዲያቆን ማለት ነው። ብዙ ጊዜ ከሰራዩ ካህን በስተጀርባ በኩል ሆኖ ለመታዘዝ እና ለመላላክ እንዲያመቸው ሆኖ ይቆማል። መጽሐፍትን ይገልጣል። መጽሐፍት ወንጌል ያሳልማል። የሚያስፈልጉ ነገሮችን ያቀብላል። ጥላ ይይዛል። ጧፍ እና ሻማ ያበራል። እነዚህን የመሳሰሉ ስራዎችን ይሰራል ማለት ነው። ይሄ በንባብ ጊዜ የተወሰኑት ቦታ ይቀያየራሉ። በተለይ ንፍቁ ካህንና ንፍቁ ዲያቆን ከመቅደሱ ውጭ ወጥተው በቅዳሴው መካከል ላይ ወይም ስርዓተ ቅዳሴ በምንለው ክፍል ላይ መልእክታትና የሐዋርያት ስራ ሲነበብ ከውስጥ በስተሰሜን ቆሞ ፊቱን ወደ ምዕራብ ወደ ደቡብ አድርጎ የነበረው ዲያቆን በውጭ በኩል ወጥቶ ሲያነብ በስተደቡብ ቆሞ ፊቱን ወደ ሰሜን አድርጎ ያነባል። ንፍቁ ካህንም ደግሞ ልክ እንደዛው ከውስጥ በስተደቡብ ቆሞ ፊቱን ወደ ሰሜን አድርጎ ነበር። በኋላ ደግሞ በስተሰሜን ሆኖ ወደ ደቡብ ዞሮ ያነባል ማለት ነው። በአጠቃላይ የቀዳሾች የአቋቋም ስርዓት በቅዳሴ ጊዜ ይሄን ይመስላል። ከዚሁ ጋር ተያይዞ የምዕመናን አቋቋምም እንግዲህ እንደየ አድባራቱ እንደየ አብያተ ክርስቲያናቱ ቅርጽ የተለያየ ሊሆን ይችላል። በቤተ ክርስቲያናችን ስርዓት ሶስት አይነት የቤተ ክርስቲያን አሰራር አለ። አንደኛው ዋሻ የምንለው ነው። ሁለተኛው ሰቀልማ የምንለው ነው። ሶስተኛው ደግሞ ቤተ ንጉስ ወይም ክብ የምንለው ነው። እና ዋሻ ቤተ ክርስቲያን ከሆነ ተፈልፍሎ ነው የሚሰራው። መቅደሱ በአንድ በኩል ነው የሚሆነው። ስለዚህ ምዕመናን ወደዚህ ወደ አንድ በኩል ሆነው ስለሚቆዩ ቀደም ያልነው አቀማመጥ በትክክል ይመቻል ማለት ነው። ሰቀልማ የምንለው ደግሞ አሁን አሁን ያው አጠራሩ ትክክል ነው አይደለም የሚለው ሌላ ጥያቄ ሆኖ ካቴድራል ተብለው የሚጠሩት አብያተ ክርስቲያናት እንደማለት ነው። እና በዚህ በሰቀልማ አብያተ ክርስቲያናት ውስጥ ምናልባት ልክ እንደ ላሊበላ የመሳሰሉ የመስቀል ቅርጽ ያላቸው ሌሎች ቅርጾች ያሏቸው ከክብ ወይም ከስምንት እና ከስድስት ማዕዘን ውጪ ቅርጽ ያላቸው አብያተ ክርስቲያናት በዚህ ውስጥ የሚካተቱ ይሆናል። ወይም ቤተ ሰሎሞን ይባላል። የሰሎሞን ቤተ መቅደስ ሰቀልማ ነበርና የተሰራበት ማለት ነው። እና እነዚህም መቅደሳቸው መካከል ከሆነ ዙሪያውን ምዕመን ይቆማል። መቅደሳቸው ወደ ጥግ ከሆነ ደግሞ ምዕመን በዚህ በስተምዕራብ ሆኖ ፊቱን ወደ ምስራቅ አድርጎ ይቆማል ማለት ነው። የወንዶችና የሴቶች መቆሚያ ራሱን ችሎ የተከፈለ የተለየ መሆን ይጠበቅበታል ማለት ነው። አንዳንድ ጊዜ እነዚህ ምናልባት ካቴድራል የምንላቸው ወይም ሰቀልማ የምንላቸው አብያተ ክርስቲያናት ሲሰሩ በተለይ መካከለኛው ክፍል ለወንድም ለሴትም መጠቀሚያ ይሆንና ግልጽ ይሆናልና እንደዛ ባይሆን መልካም ነው ይላሉ ሊቃውንት። ምክንያቱም በቤተ ክርስቲያን ውስጥ ለጸሎት ሲመጣ እንደው ባልና ሚስት እንኳ ቢሆኑ በቤተ መቅደስ ውስጥ አብረው አይቆሙም። ወንዶቹ በወንዶች ነው የሚቆሙት፣ ሴቶቹ በሴቶች ነው። እና በማየት እና በመስማት ምናልባት ደካማ ሰዎች ስለሚኖሩ በኃጢአት ተሰነካክለው እንዳይወድቁ በማሰብ ሊቃውንት ይሄንን ይላሉ። እንደውም መጽሐፈ መነኮሳት ኢትርአይ ገጻ ወይ ትስማ ድምፃ ብሎ ያዛል። ገጿን ወይም ፊቷን መልኳን አትይ፣ ድምጿንም አትስማ በጸሎት ጊዜ ብሎ ያዛልና እነዚህ ጥንቃቄዎች ቢደረጉ መልካም ነው። ክብ ወይም ቤተ ንጉስ የምንለው ቤተክርስቲያን ደግሞ ሶስት ክፍሎች ያሉት ነው። መቅደሱ መካከል የሆነ ዙሪያውን ቅድስትና ቅኔ ማህሌት ያለው ነው። ስለዚህ እነዚህ በቅድስት ውስጥ የሚቆሙ ሰዎች ለመቁረብ የተዘጋጁ፣ በዕለቱ ለመቁረብ የተዘጋጁ ክርስትና የተነሱ ይቆማሉ። ከዛ ውጪ የካህናት ሚስቶች እና የዲያቆናት ሚስቶች፣ መነኮሳያትና መነኮሳት እንዲሁም ዲያቆናት እና ካህናት ለቅዳሴ በሚቆሙበት ጊዜ በዛ በቅድስት ውስጥ ይቆማሉ። ከዛ ውጭ ያለው ምዕመን ግን በቅኔ ማህሌት ውስጥ ሆኖ ቅዳሴ ይካፈላል ወይም ያስቀድሳል ማለት ነው። ያም የሆነበት ምክንያት ኋላ ለቁርባን ሲመጡ ከቅኔ ማህሌት ውስጥ ከመምጣት ከቅድስት ውስጥ እዛው መጥተው፣ ምክንያቱም ቁርባኑ የሚሰጠው በቅድስት ውስጥ ስለሆነ እዛው ጠጋ ብለው መቀበል እንዲችሉ ማለት ነው። ስለዚህ የምዕመናንም ያቋቋም ሁኔታ በዚህ መልኩ ነው ማለት ነው። እንግዲህ ዛሬ እንደ መግቢያ ይችን ጥቂት ነገር ካነሳን ይበቃል ብዬ አስባለሁ። በሚቀጥለው ክፍለ ጊዜ ሰፋ ያለ ጊዜ ወስደን በደንብ የምንነጋገር ይሆናል። ምናልባት ግልጽ ያልሆነ ካለ፣ ጥያቄ ካለ እቀበላለሁ። የምችለውን እኔ እመልሳለሁ፣ የማልችለውን አባቶችን ጠይቄ መጥቼ መልሱን ይዤ እመጣለሁ ማለት ነው። እኔ ጋር የቆየው ያለው ነገር የእስካሁኑን ይመስላል። እግዚአብሔር ይስጥልኝ።
ቃለ ሕይወትን ያሰማልን አባታችን መምህራችን ቀሲስ፣ እግዚአብሔር አምላክ ቀሪ የአገልግሎት ዘመኑን ያርዝምልን። በእውነት በጣም ደስ ይላል። ይዘቱም የሰዓት አጠቃቀምም አሰጣጡም በጣም ጥሩ ነው። እግዚአብሔር ያክብርልን። እንግዲህ ጥያቄ የተወሰኑ አሉ፣ ግን ያው ከዛሬው ጋር ይሄዳል ብዬ አላስብም። ወደፊት እናያቸዋለን ብዬ አስባለሁ። ያው ዞሮ ዞሮ ከቅዳሴ ጋር የተገናኙ ጥያቄዎች ናቸው። ነገር ግን ለምሳሌ ያክል የቅዳሴ ጸበል የቆረቡ ሰዎች ብቻ ናቸው እንዲጠጡ የሚታዘዘው እና አሁን ያስቀደሱ ሰዎች ይጠጣሉ። ለምንድን ነው ይሄ የሚሆነው አይነት ነገሮች ናቸው። ወይም ወደፊት የምንመጣበት ይመስለኛል። ሁለተኛው ደግሞ የቅዳሴ ጸበል ሴት ልጅ በወር አበባ ጊዜ መጠጣት ትችላለች ወይ የሚል ጥያቄም አለ። ይሄም ወደፊት የሚዳሰስ ይመስለኛል። አሁን መግቢያ ስለሆነ እንደነዚህ አይነት ጥያቄዎች ናቸው የተላኩት። ወደፊት እናያቸዋለን። ጥያቄዎቹን ይዘናቸዋል። እንደዛ አይሻልም ቀሲስ?
ይቻላል። በየጊዜው በየቦታቸው ስለምናነሳቸው እዛው በቦታው ማንሳት እንችላለን።
መልካም። እሺ ቀሲስ፣ እስኪ የተወሰነ ደግሞ ይዘቱ ማለት ያሰጣጡ የመማር ማስተማሩ ሂደት ላይ ሀሳብ አስተያየት ካለ አንድ ሁለት ሰው እድል ልስጥና ከአድሚኖች እስኪ የዛሬ መግቢያ አይተናል። በቪዲዮ ነው። በዛ ላይም ደግሞ በ PowerPoint ኡም በ screen share እያየን ነበር የተማርነው እና እንዴት ነው ሲቀጥል ይሄ ቢስተካከል የምትሉት ሀሳብ ካለ አድሚናት ጋር እድል ልስጥና ሜሮን እስኪ ሀሳብ ካለሽ ሀሳብ አጠር አድርጊና እስኪ።
እሺ ዲያቆን አመሰግናለሁ። እንዴት አመሻችሁ የክርስቶስ ቤተሰቦች፣ የድንግል ማርያም የአስራት ያደራ ልጆች፣
እግዚአብሔር ይመስገን።
እስከ ሞት ድረስ በወደደን በክርስቶስ ፍጹም ሰላም ሰላም ብያችኋለሁ። አሜን።
የአምላካችን ስም የተመሰገነ ይሁን። አባታችንም እንዴት አመሹ? በክርስቶስ ፍጹም ሰላም ሰላም ብያለሁ። እግዚአብሔር ወዶና ፈቅዶ ዛሬ ልዩ ትምህርትን የተማርነው እግዚአብሔር ያክብርልን መምህራችን። በመምህራችን አድሮ እግዚአብሔር አስተምሮናል እና እኔ እውነት ከጠበቅኩት በላይ ነው እና በጣም ደስ ብሎኛል። ደስ የሚል ትምህርት ነው እና በቋሚነትም ልማርም ወስኛለሁ። በተለይ ደግሞ እንደዚህ መምህራችንን እያየናቸው እውነት ጎን ለጎን ሲሆን ትምህርቱ ጎን ላይ ያለ አባታችንን ፊት ለፊት እያየናቸው ስንማር ያው ሰንበት ትምህርት ቤት ቁጭ ብለን የምንማር ነበር የሚመስለው እየመሰለኝ የነበረው እና አባታችን በእውነት አክብረውን ወደውን ስለሚያስተምሩን እግዚአብሔር ጸጋውትን ያብዛሎት። ከዚህ በላይ ደግሞ የሚያገለግሉበትን ረጅም እድሜ ከጤና ጋር ይስጦት። ዲያቆን በጣም አመሰግናለሁ። እውነት በጣም ደስ ብሎኛል። ሰዓቱም በጣም በቃ ትክክል በሆነ ሰዓት ሁላችንም የምንማርበት የማንወጣበት ማለት አሁን ሰዓቱ ቢያልፍ አቋርጠን እንወጣለን እና ይሄ ደግሞ ትክክል የሆነ በተባለው ሰዓት ነው ያለቀው እና በጣም ደስ ብሎኛል። የቀጣዩን ደግሞ ያው በጉጉት እንጠብቃለን። እግዚአብሔር ቢወድና ቢፈቅድ እንቀጥላለን። በጣም ደስ ብሎኛል። መምህራችን እግዚአብሔር ያክብርልን። አመሰግናለሁ ዲያቆን። ሰላም አምሹ።
እሺ ሜሮን እግዚአብሔር ያክብርልን። እሺ ሌላም ምናልባት የሚስተካከሉ ነገሮችም ካሉ ያው በቀጣይ ስለምናያቸው ከዚሁ አጥርተን መሄድ ስላለብን ሀሳብ ያላችሁ በፍቃድ እስኪ ሀሳብ መስጠት የ mute አንሱላቸው እስኪ ለሁሉም ክፈቱላቸው። አንድ አፍታ admin ኦች ለሁሉም ክፈቱላቸው ማውራት እንዲችሉ። እስከዛ ከ admin ኦች እስኪ መስተካከል ያለበት ሀሳብ አስተያየት ካለ መቀጠል ትችላላችሁ። የማርያም ልጅ።
እሺ ዲያቆን አመሰግናለሁ።
ትንሽ ይቆራረጣል ድምጽ።
እኔ መስተካከል ያለበት እሺ አሁንስ አይሰማም?
ይቆራረጣል ትንሽ። እስኪ ቀጥይ።
እሺ አመሰግናለሁ። መስተካከል ያለበት ብዬ የማስበው ነገር የለም። ነገር ግን በዚሁ ይቀጥል። በተለይ በምስል የመታየቱ ነገር በጣም አሪፍ ነውና ያ ይቀጥል። አባታችንም እንግዲህ ታናሽነታችንን ሳይንቁ በመካከላችን ገብተው ስላስተማሩን እናመሰግናለን። እግዚአብሔር ያክብርልን፣ በእድሜ በጸጋ ይጠብቅልን። አመሰግናለሁ።
እሺ የማርያም ልጅ እናመሰግናለን። አሁን የሁላችሁም ክፍት ነው። እስኪ አሁን ደግሞ ከመደበኛ አባላት ወይ ከተመዝጋቢዎች ኮርሱን ተመዝግባችሁ የምትወስዱ ማለት ነው ሀሳብ አስተያየት ካላችሁ በትምህርቱ ላይ ሀሳብ ስጡበት። እሺ የሁላችሁም ክፍት ነው፣ ማውራት ትችላላችሁ። ምናልባት በቀጣይ ስለምንቀጥል መስተካከል ያለበት አለ ብላችሁ
እሺ እኔ ማውራት እችላለሁ ወንድም?
ይቻላል ይቻላል።
እሺ አመሰግናለሁ። አባታችን ቃለ ሕይወት ያሰማልን ብያለሁ። በጣም ደስ ብሎኛል። ደስ የሚል ቆይታ ነበረን። PDF ኡ በጣም ደስ ይል ነበረ። ምናልባት PDF ኡ ግን ተምረን ከጨረስን በኋላ የሚለቀቅልን ቢሆን ደግሞ የተሻለ ነው እና ደግሞ ፈተና ነገር ቢኖረው maybe ወደፊት አካሄዱ ላይ ማለት ነው ይበልጥ ደግሞ ራሳችን ብለን እንድንወስደው እና ብዙ ጊዜ የለመድነው ለፈተና ሲባል ነው የምናነበው። ይህን ለመጨመር ነው። አመሰግናለሁ።
እሺ በጣም ጥሩ ጥሩ ሀሳብ ነው ወንድማችን። PDF ይቀመጣል። የተመዝጋቢዎች group አለ ማለት ይሄ ዋናው ሚዲያ ላይ ሳይሆን ለብቻ ሌላ የተመዘገቡ ኮርሱን የሚወስዱ እዛ ላይ ማምሻ አሁን እናስቀምጠዋለን። ፈተና ለተባለው ደግሞ ፈተና ሐሙስ ዕለት የሶስቱም ትምህርት ይወጣል። ትላንትና እንግዲህ ከአባ ክንፈ ገብርኤል ጋር ስርዓተ ቤተክርስቲያን አይተናል። ዛሬ ቅዳሴ መግቢያውም ማለት ነው። ነገ ደግሞ እንደዚሁ ነገረ ማርያም ከዶክተር አብርሃም ጋር እናይና ሐሙስ ዕለት የሶስቱም ትምህርቶች አምስት አምስት ጥያቄ ይወጣል። 15 ጥያቄ ከመግቢያው ጀምሮ ነው እና ሐሙስ ዕለት ይለቀቃል ማለት ነው። በእርግጥ ልክ ብለሃል። ጥያቄ አለ ሲባል ነው ሰው ትኩረት ሰጥቶ የሚያጠናው የሚያነበው። ያን ታሳቢ አድርጎ ነው ትምህርት ክፍሉ የሚያዘጋጀው።
ሌላ ሀሳብ አስተያየት ያላችሁ ከስር ሀሳብ አስተያየት ካላችሁ በነፃነት ሀሳብ መስጠት ትችላላችሁ። CR7 የሚል ድምፅ አይሰማም። Mic አብርተሃል። እሺ፣ ሀሳብ አስተያየት ከሌላችሁ ሰዓት ለመጠቀም ቀሲስ እንግዲህ ያው ከእነርሱ የሚጠበቅ ነገር ይኖራል ከሚማሩ ትምህርቱን እና በተለይ ከሀገር ውጭ ያሉ አሉ በስደት ሆነው የሚከታተሉ፣ ከዛ አንጻር ትምህርቱን መከታተል እንዳለባቸው ደግሞ አባታዊ ምክር አጽንኦት ቢሰጡ ማስታወሻ ደብተር አዘጋጁና ላኩ ብለናቸዋል። የላካችሁ አላችሁ ፎቶ አንስታችሁ የሶስቱንም በዘርፍ በዘርፍ አውጥታችሁ ማለት ነው። እግዚአብሔር ያክብርልን። ሌሎቻችሁ ማስታወሻ ደብተራችሁን እስኪ በትኩረት እንደምትከታተሉ ለማየት ፎቶ አንሱና inbox ላኩልን። ሌላው የተመዝጋቢዎች group አለ ለብቻ፣ ያልተቀላቀላችሁ inbox እኔ አሁን የሚያወራው DN ዮሐንስ የሚለውን contact ንኩና አቀላቅላችኋለሁ አዲሱ group ላይ። ያልተመዘገባችሁም ደግሞ ስማችሁን፣ ስልክ ቁጥራችሁን፣ የምትኖሩበትን ከተማ፣ ማዕረግ ካላችሁ ማዕረጋችሁን እየጠቀሳችሁ ላኩልን። ምዝገባ እንግዲህ ያው ክፍል አንድ ሲጀምር እናቆማለን፣ መግቢያ ስለሆነ እስከዛ እንትን እንላለን ማለት ነው። ስለዚህ አባታችን በመጨረሻ አባታዊ ምክር እስኪ ትምህርቱንም መከታተል እንዳለብን የተወሰነ ምክር ይስጡንና በጸሎት ይዝጉልን።
እሺ፣ እግዚአብሔር ይስጥልን ዲያቆን። እንግዲህ ቅዳሴ ያው ትልቁ ጸሎት ነው። የትም ብንሄድ የኦርቶዶክስ ተዋሕዶ ቤተክርስቲያን የትም ሀገር ላይ በየትም ሁኔታ ትሰራ፣ የእንቁም ትሁን የጭቃ፣ የሚያገለግሉት ሰዎች የባህር ማዶ የሚሆኑ የሀገር ውስጥ ሁሉም ቦታ ብንሄድ ተመሳሳይ ጸሎት ከምናደርስባቸው ጸሎቶች አንዱ፣ አንድ ከሚያደርጉን ነገሮች አንዱ ቅዳሴ ነው እና ብዙ ጊዜ ምዕመናን ቅዳሴ እናስቀድሳለን፣ እንካፈላለን። የተወሰኑ ሰዎች ናቸው በትክክል ተሰጥኦን የሚመልሱት፣ ገብቷቸው እንደው ተሰጥኦ ከሚመልሱት ውስጥም ምን ማለት እንደሆነ ገብቷቸው የሚኖሩ፣ እንዴት ነው የሚደረገው፣ ምንድን ነው የሚያስፈልገው የሚለውን እንደው በጥቂቱ ለመዳሰስ ነው የምንሞክረው ከዚህ በኋላ በሚኖረን ክፍለ ጊዜ። ቅድምም እንዳልኩት ይሄንን ጸሎት ማወቅ በዚህ ዓለም ብቻ አይደለም በሰማያዊም ዓለም የሚጠቅም ስለሆነ ይሄንን ጸሎት መካፈል ማወቅ ይጠቅማል እና በተቻለ መጠን ማስታወሻ መያዝ ጥሩ ነው። በቃል ያለ ይረሳል፣ በጽሁፍ ያለ ይወረሳል ይባላል እና በተቻለ መጠን ማስታወሻ መያዝ ጥሩ ነው። ከዛ በዘለለ በዚህ የምንማረውን በተግባር ቤተክርስቲያን ሄዶ መኖር ይፈልጋል። ወረቀት ላይ ጽፎ ብቻ ወይም ሰምቶ ብቻ መቀመጥ ዋጋ የለውም። በተግባር ሄዶ ቤተክርስቲያን የሰማነውን የተማርነውን ሁሉ እየተገበሩ መኖር ይጠይቃል ማለት ነው። በተቻለ መጠን በተግባር ልምምዱ ላይ የበለጠ መበርታት ይገባል ብዬ አስባለሁ። ይሄንን ነው የምለው። እግዚአብሔር ይስጥልን ዲያቆን።
አሜን። ቀሲስ እግዚአብሔር ያክብርልን። እሺ ያው ጨርሰናል እንግዲህ ሰዓትም ያው በአግባቡ ለመጠቀም እንዳይመሽ ያው ሰራተኛም ተማሪም ስላለ ለነገ በጠዋት እንዲነሱ ከድካም አንጻር ነው በጊዜ የምንጨርሰው። ስለዚህ አባታችን በጸሎት ይጨርሱልን።
እሺ፣ አምላካችን አምላካችን ስንለው ልቦናውን አያጽናብን፣ በምሕረት በቸርነት በይቅርታ ይጎብኘን። ሰላም እንደዋለን ሰላም እንዲያሳድረን አምላካችን ከታላቁ ነቢይ ከቅዱስ ሙሴ ረድኤት በረከት እንዲከፍለን የሰማነውን በልቦናችን እንዲያሳድርብን ፈቃዱ ይሁንልን። ቸር አምላካችን ቅዱስ እግዚአብሔር ሀገራችን ኢትዮጵያን ዳሯን እሳት መሀሏን ገነት አድርጎ እንዲጠብቅልን፣ ቅድስት ቤተክርስቲያንን ከዲያብሎስ ወጥመድ ሁሉ እንዲሰውርልን ፈቃዱ ይሁንልን። አምላካችን እግዚአብሔር የልቦናችንን መሻት ሁሉ ከኃጢአት በቀር እንዲፈጽምልን፣ ስለ እናቱ ስለ ቅድስት ድንግል ማርያም ብለን እንዲህ እያለን ስሙን እንጥራው። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ይሁን። የዕለት እንጀራችንን ስጠን ለዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ቡሩክ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኩኑ ፍቱሐነ ወንጹሐነ ይረሴን ወይረስክሙ ድልዋነ ለመንግሥተ ሰማያት እግዚኦ መሐረነ ክርስቶስ።
እግዚኦ መሐረነ ክርስቶስ።
ባለፈው እንዲምረን በሚመጣው እንዲጠብቀን ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ። ጌታዬ መድኃኒቴ ኢየሱስ ክርስቶስ ሆይ የኔንም ኃጢአት የሕዝብንም ኃጢአት ይቅር በል። ስናውቅ ወደ ኃጢአት እግዚአብሔር ይፍታ።
ይፍታን አባት፣ እግዚአብሔር ያክብርልን። ሰላም ይደሩ አባታችን። እሺ በሰላም ይደሩ። ሁላችሁም በሰላም ቆዩ። ነገ ከምሽቱ 3 ሰዓት ጀምሮ ነገረ ማርያም ትምህርት ይቀጥላል። ሁላችሁም እንድትገኙ ይሁን። በሰላም እደሩ።